ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልበ ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ጾሙን የፍሬ የትሩፋትና የበረከት ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 6። ቅድስት ማርያም መግደላዊት። ይህችን ቅድስት ማርያም ያሏት ወላጆቿ ሲሆኑ መግደላዊት እያሉ የጠሯት ደግሞ ሐዋርያት ወንጌላውያን ናቸው። ለምን እንዲህ ብለው ጠሯት ቢሉ በዘመኑ ማርያም የሚባሉ ለብዙ ሴቶች ነበርና ከእነርሱ ለመለየት ነው። አንድም ሀገሯ ከእስራኤል አውራጃዎች በአንዱ በመግደሎን ተወልዳ ያደገች ናትና ነው። ማርያም መግደላዊት ይህ ቀረሽ የማይሏት ቆንጆ ነበረችና ሰዎች ያደንቋት፣ ወንዶች ይከተሏት ነበር። በዚህም ሰባት አጋንንት ተጠግቶ ሰባት አይነት ኃጢአት ያሰሯት ነበር። በተለይ ደግሞ በዝሙት፣ በትውዝፍት ወይንም ምንዝር ጌጥና ትዕቢት በእጅጉ የታወቀች ነበረች። በእንዲህ ያለ ግብር ጸንታ ለዘመናት ኖረች። በዛ ወራት የክብር ባለቤት ጌታ ኢየሱስ ክርስቶስ ሥጋችንን ተዋህዶ ያስተምር ነበርና ስለ እርሱ ሰማች። ጌታ ኃጢአትን አይጸየፍም፣ ይቀበላል፣ አጋንንትንም ያስወጣል ብለው ነገሯት። ጥሪው የእግዚአብሔር ነውና ማርያም መግደላዊት አልዘገየችም። ወደ እርሱ ሂዳ ጌታ ባያት ጊዜ ኩላሊትን የሚመረምር አምላክ ነውና ቀረባት። በቸርነቱም ከራስ ፀጉሯ እስከ እግሯ ጥፍሯ የሞሉትን ሰባት አጋንንት ነገድ አስወጣላት። በዛች ሰዓት ዕለቱን እንደተወለደ ሕፃን ከነበረባት ችግር ሁሉ ነፃ ሆነች። ጌታም ከ36ቱ ቅዱሳት አንስት አንዷ ትሆን ዘንድ መርጦ ተከታዩ አደረጋት። ቅድስት ማርያም ከዚች ቀን ጀምሮ ፍጹም ተቀየረች። እርምጃዋ ሁሉ የተባረከና የንጽሕና ሆነ። ጌታን እስከ ዕለተ ሕማሙ ድረስ በመዓልትም በሌሊትም በቅን አገለገለችው። ጌታችን ስለ እኛ መከራን በተቀበለባት በዛች ዕለተ ዓርብም ከጠዋት ጀምሮ እስከ ማታ ድረስ ከጎኑ ነበረች። ከግርፋቱ እስከ ስቅላቱ እያለቀሰች ተከትለዋለች። በእግረ መስቀሉ ያለቅሱ ከነበሩ ቅዱሳት አንስትም አንዷ እርሷ ነበረች። ዮሐንስ 19:25። ቅዱስ ዮሴፍና ኒቆዲሞስ ጌታን ሲቀብሩትም ከእህቶቿ ጋር አብራ ተከትላ አይታለች። እሁድ በሌሊት ገና ሳይነጋ መቃብሩን ታይ ዘንድ ሽቱም ልትቀባው ወደ ጎልጎታ ገሰገሰች። ፍጹም የአምላክ ፍቅር አድሮባታልና ግርማ ሌሊቱን የአይሁድ ጭፍሮችን አልፈራችም። ጌታችንም ከእመቤታችን ቀጥሎ ከፍጥረት ወገን ትንሣኤውን ያየች የመጀመሪያዋ ሰው ትሆን ዘንድ አደላት። በመቃብሩ ራስጌና ግርጌም ሁለት መላእክትን ወይም ሚካኤልና ገብርኤልን ተመለከተች። ዘወር ስትል ደግሞ የክብር ባለቤትን አየችው። አላወቀችውምና ማርያም አላት። ረቡኒ ቸር መምህር ሆይ ብላ ሰገደችለት። ጌታም ሑሪ ኀበ አኀውየ ወበሊኦሙ፣ ሂደሽ ለደቂቀ መዛሙርቴ በያቸው ብሎ የትንሣኤውን ሰባኪ አደረጋት። ወሖረት ወነገረቶሙ ለአርዳኢሁ
እንዲል ትንሣኤውን ለደጋጉ ሐዋርያት ሰብካላቸዋለች። ቅድስት ማርያም መግደላዊት ከክርስቶስ ትንሣኤ በኋላ ለ40 ቀን መጽሐፈ ኪዳንን ትምህርተ ኅቡዓትን ተምራለች። በዕርገቱ ተባርካ በበዓለ ሃምሳው ከቅዱስ መንፈስ ጸጋ ተካፍላለች። በአዲስቷ ቤተ ክርስቲያን ውስጥም ልዩ አገልግሎት ነበራት። ቅዱስ እስጢፋኖስ 8000ውን ማኅበር ሲመራ ሴቶቹን ታስተዳድርለት ነበር። ከሁሉ በላይ ግን ቅድስቲቷ የቅዱሳን ሐዋርያት መጋቢ ነበረች። በዘመኑ መንፈስ ቅዱስ የሚባርከውን አጋፔ ወይም የፍቅር ማዕድ የምታዘጋጀው እርሷ ነበረች። እንዲሁም አንዴ የሚበላ ጠፍቶ ለሐዋርያት ማዕድ ፍለጋ በሄደችበት እግሯ ቆስሎና ደምቶ መመለሷ ይነገራል። እንዲህ አድርጋ ያዘጋጀችውን ማዕድ ቅዱስ መልአክ ወርዶ ወደ ሰማይ ወስዶታል። ለቅዱስ ሐዋርያትም እያመጣ ይመግባቸው ነበር። እናታችን ማርያም መግደላዊት በስብከተ ወንጌልም የተመሰከረላት ነበረች። የመጀመሪያዋ የሐዲስ ኪዳን ዲያቆናዊት ሴት ስትሆን ክርስትናንም ተዟዙራ ሰብካለች። ስለ ቅዱስ ስሙም ሽሙጥን፣ ስድብን፣ መንገላታትንና ግርፋትን ታግሳለች። በተለይ አይሁድ ብዙ አሰቃይተዋታል። ቅድስቲቷ እናታችን መልካሙን ገድል ተጋድላ በበጎ ዕድሜዋ በዚች ቀን ሄዳለች። በዓለም የሚገኙ ክርስቲያኖች ሁሉ ያከብሯታል።
ዳግመኛም በዚህች ዕለት ቅድስት ኢየሉጣ ዘቂሳርያ ትታሰባለች። በቀድሞ የግሪክ ግዛት ቂሳርያ ውስጥ በዘመነ ሰማዕታት አካባቢ የነበረች ቅድስት ኢየሉጣ ክርስትናን የወረሰችው ከወላጆቿ ነው። ገና ወጣት እያለች ወላጆቿን በማረፋቸው የሀብታቸው ወራሽ ሆነች። ነገር ግን አንድ ክፉ ሰው መጥቶ ሀብቷን ነጠቃት። በዚህ አዝና የዳኛ ያለህ ልትል ወደ ፍርድ ቤት ስትሄድ የጠበቃት ግን የሚገርም ነበር።
የተገፋችው እርሷ፣ ተከሳሿ ገፊ ደግሞ ከሳሽ ነበረ። የክሱ ጭብጥ ደግሞ ክርስቲያን ነሽ የሚል ነበር። በወቅቱ በመኳንንቱ ፊት ክርስትናዋን ብትክድ በቀጥታ ሀብቷን ማግኘት ትችል ነበር። እርሷ ግን ላፍታ አሰበች። እንዴት ዘላለማዊ ሀብቴን ሃይማኖቴን በኃላፊው ንብረት እለውጣለሁ ብላ ሁሉም እየሰሙ ጮክ ብላ ክርስቲያን ነኝ አለች። ወዲያውም ሞት ተፈረደባት፣ ተገደለች። ታላቁ ቅዱስ ባስልዮስ ስለ ሰማዕታት በጻፈው ድርሳን ላይ በስፋት አመስግኗታል። ለሴቶቹም ታላቅ ምሳሌ ናት ብሏታል። ቅዱሳት እናቶቻችንን ያጸና ቸሩ አምላካችን እኛንም በሃይማኖትና በምግባር ያጽናን፣ ከበረከታቸውም አብዝቶ ያድለን። ነሐሴ 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ማርያም መግደላዊት ከ36ቱ ቅዱሳት አንስት፣ ቅድስት ኢየሉጣ ሰማዕት ዘቂሳርያ፣ አባ ዊጻ የታላቁ ሲኖድ ደቀ መዝሙር። ወርሃዊ በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳም እናታችን ሔዋን፣ አባታችን ኖህና እናታችን ሀይክል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ጌታ ኢየሱስም ማርያም አላት። እርሱም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ጌታ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 16። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።